ለዛሬ ቅዳሜ ሊቀሰቀስ ታቅዶ ነበር ያለውን ሁከት ማክሸፉን አስታወቀም። ሱዳን ከኢትዮጵያ በምትዋሰንበት የብሉ ናይል ግዛት ባሳለፍነው ሳምንት በጎሳዎች መካከል በተቀሰቀሰ ግጭት 31 ሰዎች መገደላቸውን የሀገሪቱ የደህንነት አገልግሎት ዛሬ አስታወቀ። በግዛቲቱ በቤርቲና ሐውሳ ጎሳዎች መካከል በተቀሰቀሰው በዚሁ ግጭት ከሞቱት በተጨማሪ 39 ሰዎች ላይ ጉዳት ደርሷል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ከግብፁ ፕሬዚዳንት አብዱልፈታህ አልሲሲ ጋር በታላቁ የህዳሴ ግድብ የምግብ ዋስትናና በኃይል አቅርቦት ጉዳዮች ላይ መነጋገራቸውን የግብፅ ፕሬዚዳንታዊ ጽሕፈት ቤት አስታወቀም። በሌላ በኩል ግብፅ በማሊ የምታደርገውን የሰላም ማስከበር ተልዕኮ ከፊታችን የነሐሴ ወር አጋማሽ ጀምሮ ልታቋርጥ መሆኑን የተባበሩት መንግስታት ድርጅት አስታውቋል። የእስራኤል ጦር ሐማስ ፈጸመው ላለው የሮኬት ጥቃት አጸፋ ያለውን ወታደራዊ ጥቃት በጋዛ ሰርጥ ላይ መፈጸሙን አስታወቀ። ዜናውን በዝርዝር። በደቡብ ክልል የጌዲዮ ዞን ሰላምና ጸጥታ መምሪያ በዞኑ ከአደረጃጀት ጥያቄ ጋር በተያያዘ ለዛሬ ቅዳሜ ሊቀሰቀስ ታቅዶ ነበር ያለውን ሁከት ማክሸፉን አስታወቀም። የፌዴራል የጸጥታና ደህንነት የጋራ ግብረ ኃይል በዞኑ የክልልነት ጥያቄዎችን የአመፅና የሁከት መነሻ ለማድረግ በሚሞክሩ አካላት ላይ እርምጃ እንደሚወስድ ትናንት ምሽት ማስጠንቀቁን ተከትሎ የዲላና አጎራባች ከተሞች የጸጥታ ስጋት አይሎባቸው ነበር። የጸጥታና የደህንነት የጋራ ግብረ ኃይሉ ማስጠንቀቂያውን የሰጠው የጌዲዮ ብሔር ራሱን በቻለ ክልል እንዲደራጅ የሚጠይቅ ህዝባዊ ሰልፍ እንደሚካሄድ በበርካታ የማህበራዊ መገናኛ ዘዴዎች ጥሪ መተላለፉን ተከትሎ ነው። የጌዲዮ ዞን ሰላምና ጸጥታ መምሪያ ኃላፊ አቶ አበባየው ኢሳያስ ዞኑን ለመረበሽ የቋመጡ ያሏቸው ኃይሎች ሁከት ለማስነሳት ይዘውት የነበረው እቅድ በጸጥታ አባላትና በህብረተሰቡ ተሳትፎ በመክሸፉም አሁን ላይ አካባቢው በሰላማዊ እንቅስቃሴ ውስጥ እንደሚገኝ ለዶይቼ ቬለ አረጋግጠዋል።
የተለያዩ ድህረ ወለድ ወሬዎችና መረጃዎች በጣም በመስፋፋታቸው ህዝብ ከዛም ከዚህም ወደ መረባበሽ ሲመጣ በዚህ አይነት እንቅስቃሴ ያለ ኃይል ካለ አደብ እንዲይዝና ራሱን ከዚህ ተግባር እንዲቆጠብ ለማድረግ ከዞን አመራር ጀምሮ በየወረዳ ያለ አመራር ከህዝብ ጋር አሁን ወደ ውይይት ገብቶ ያለው ሰላም ተጠብቆ እንዲቀጥል አሁን ስራ እየሰራ ነው ያለንና አሁን በዚህ ሰዓት ሁሉም አካባቢ ሰላማዊ ወረዳ ቀበሌ ነው ያለውና ምንም የጸጥታ ችግር የለም።
በኢትዮጵያ በ2010 ዓ.ም የተካሄደውን ፖለቲካዊ ለውጥ ተከትሎ በደቡብ ክልል የሚገኙ የዞን መስተዳድሮች በክልል ለመደራጀት የሚያስችላቸውን ጥያቄ ለሀገሪቱ የፌዴሬሽን ምክር ቤት በማቅረብ ምላሽ እየተጠባበቁ ይገኛሉ። እስካሁን የሲዳማና የደቡብ ምዕራብ ኢትዮጵያ ሕዝቦች ክልል ከደቡብ ክልል በመነጠል የራሳቸውን ክልላዊ መንግስት የመሰረቱ ሲሆን ቀሪ 11 ዞኖች ግን አሁንም ተመሳሳይ የክልል መዋቅር እንዲበጅላቸው እየወተወቱ ይገኛሉ። ሱዳን ከኢትዮጵያ በምትዋሰንበት የብሉ ናይል ግዛት ባሳለፍነው ሳምንት በጎሳዎች መካከል በተቀሰቀሰ ግጭት 31 ሰዎች መገደላቸውን የሀገሪቱ የደህንነት አገልግሎት ዛሬ አስታወቀ። በግዛቲቱ በቤርቲና ሐውሳ ጎሳዎች መካከል በተቀሰቀሰው በዚሁ ግጭት ከሞቱት በተጨማሪ 39 ሰዎች ላይ ጉዳት ደርሷል። ባለፈው ሰኞ ተጀምሮ እንደቀጠለ በተነገረለት የጎሳዎቹ ግጭት ከደረሰው ሰብአዊ ጉዳት በተጨማሪ 16 ሱቆች መቃጠላቸውን የጸጥታ ባለስልጣናት ተናግረዋል። ይህንኑ ተከትሎ በግዛቲቱ ለአንድ ወር የሚቆይ የመሰብሰብና ሰልፍ የማድረግ እገዳ መተላለፉን የብሉ ናይል ግዛት አስተዳዳሪ አህመድ አልኦምዳ ገልጸዋል። ለተፈጻሚነቱም የመንግስት ወታደሮች በአካባቢው መሰማራታቸውን የፈረንሳይ ዜና አገልግሎት ዘገባ ያመለክታል። በግዛቲቱ የሚገኙ ሆስፒታሎች የአስቸኳይ ጊዜ የደም ልገሳ ጥሪ ማድረጋቸውን ተከትሎም በጥቃቱ ጉዳት የደረሰባቸው ሰዎች ሳይበራከቱ እንዳልቀረ ዘገባው አክሏል። በጎሳዎቹ መካከል ለተቀሰቀሰው ግጭት ሐውሳዎች የመሬት ተደራሽነትን የሚቆጣጠር የሲቪል ባለስልጣን እንዲሰየምላቸው ያቀረቡት ጥያቄ የቤርቲ ጎሳ አባላት ውድቅ ማድረጋቸውን ተከትሎ መሆኑን አንድ ታዋቂ የሐውሳ ጎሳ መሪ ተናግረዋል። የቤርቲ ጎሳ መሪ ግን ሐውሳዎች ይዞታቸውን መተላለፋቸውን ተከትሎ ተገቢውን አጸፋዊ ምላሽ እየሰጠን ነው ማለታቸው ተደምጧል። የሆነ ሆኖ በመሬት፣ በከብት እርባታ፣ በውሃ አቅርቦትና በግጦሽ ምክንያት ሞት የሚያስከትሉ ግጭቶች በሚቀሰቀሱባት ሱዳን መፈንቅለ መንግስቱ የጸጥታ ክፍተት መፍጠሩን ተከትሎ የጎሳ ግጭቶች እንዲያገረሽ አድርጓል ሲሉ ባለሙያዎች ይናገራሉ። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ከግብፁ ፕሬዚዳንት አብዱል ፈታህ አልሲሲ ጋር በታላቁ የህዳሴ ግድብ የምግብ ዋስትናና በኃይል አቅርቦት ጉዳዮች ላይ መነጋገራቸውን የግብፁ ፕሬዚዳንታዊ ጽህፈት ቤት አስታወቀ። ሁለቱ ፕሬዚዳንቶች ዛሬ ተገናኝተው የተነጋገሩት በሳውዲ አረቢያ ጂዳ እየተካሄደ ባለው የአሜሪካ አረብ ጉባኤ ጎን ለጎን ነው። መሪዎቹ በዚሁ የመጀመሪያ ውይይታቸው ኢትዮጵያ እየገነባች የምትገኘው ታላቁ የህዳሴ ግድብ አሰራር ላይ አስገዳጅ ስምምነት ይደረስ ዘንድ ግብፅ ጽኑ ፍላጎት እንዳላት ለዩናይትድ ስቴትሱ ፕሬዚዳንት ማሳወቋን ፕሬዚዳንታዊ ጽሕፈት ቤቱን ጠቅሶ ሮይተርስ የዜና ወኪል ዘግቧል። ግብጽ በህዳሴው ግድብ ላይ የሚደረገውን ድርድር ከአስገዳጅ ስምምነት እንዲደረስ ለዓመታት ብርቱ ጥረት ስታደርግ ብትቆይም ሳይሰምርላት ቀርቷል። መሪዎቹ የፍልስጤም የሰላም ሂደት በሚያንሰራራበት ሁኔታ ላይ መክረዋል። በሌላ በኩል ደግሞ በሩሲያና ዩክሬን መካከል እየተካሄደ ያለውን ጦርነት ተከትሎ በዓለም አቀፍ ደረጃ የተከሰተው የዋጋ ንረት በግብጽ ላይ ብርቱ የፋይናንስ ጫና መፍጠሩ እየተነገረ ነው። የሆነ ሆኖ ሁለቱ መሪዎች በተነጋገሩባቸው ጉዳዮች የደረሱ ስምምነትም ሆነ ዝርዝር ጉዳይም በተመለከተ ዘገባው ያለው ነገር የለም። ፕሬዚዳንት ጆ ባይደን በመካከለኛው ምስራቅ እያደረጉ የነበረው የ4 ቀን ይፋዊ ጉብኝታቸው መዝጊያ ላይ ከባሕረ ሰላጤው ሀገራት መሪዎች ጋርም ተወያይተዋል። በውይይቱ ኢራን የምታራምደውን የኒውክለር መርሃ ግብር በጋራ ለመግታት የባህረ ሰላጤው ሀገራት ከዩናይትድ ስቴትስ ጋር በሚተባበሩበት ሁኔታ ላይም መምከራቸው ተዘግቧል። ግብጽ በማሊ የምታደርገውን የሰላም ማስከበር ተልዕኮ ከፊታችን የነሐሴ ወር አጋማሽ ጀምሮ ልታቋርጥ መሆኑን የተባበሩት መንግስታት ድርጅት አስታወቀ። ግብጽ የሰላም ማስከበር ተልዕኮውን ለማቋረጥ የተገደደችው በዚህ ዓመት ብቻ በተልዕኮ የተሰማሩ ሰባት ወታደሮቿ መገደላቸውን ተከትሎ ነው። የተባበሩት መንግስታት የሰላም አስከባሪ ተልዕኮ በማሊ ቃል አቀባይ ኦሊቨር ሳልዳጎ የግብጽ የሰላም ማስከበር ተልዕኮን እንደምታቋርጥ ትናንት አርብ በሰጡት መግለጫ አረጋግጠዋል። በመንግስታቱ ድርጅት የሰላም ማስከበር ተልዕኮ ምክትል ቃል አቀባይ ፈርሃን ሀቅ በበኩላቸው የግብፅን ጨምሮ በሀገሪቱና በሌሎችም ሀገራት በአስቸጋሪና መስዋዕትነት በሚጠይቁ ሁኔታዎች ውስጥ እያከናወኑ ያለውን አገልግሎት እናደንቃለን ብለዋል። ከማሊ መንግስት ጋርም በመንግስታቱ ድርጅት አማካኝነት የሚደረጉ የመተካካት የሰላም ማስከበር ተልዕኮን ማቋረጥን ጨምሮ በበርካታ ርዕሰ ጉዳዮች ላይ ከስምምነት መደረሱንም አመልክተዋል። ግብጽ በተባበሩት መንግስታት ድርጅት የሰላም ማስከበር አማካኝነት 1030 የሰላም አስከባሪ ወታደሮችና 24 አስተዳዳሪዎች ሰራተኞችን በማሊ አሰማርታ ቆይታለች። ማሊ ከጎርጎርሳውያኑ 2012 ጀምሮ በሀገሪቱ ውስጥ በሚንቀሳቀሱ ጽንፈኛ እስላማዊ ታጣቂዎች በሚደርስባት ጥቃት ሰላሟ ተናግቶ ቆይቷል። ከዚያ ጊዜ አንስቶ በሀገሪቱ ከተሰማሩት የተለያዩ ሀገራት የመንግስታቱ የሰላም አስከባሪ ወታደሮች ውስጥ ከ250 በላይ ወታደሮችና የአስተዳደር ሰራተኞች መገደላቸውን ዘገባው አመልክቷል። ይህ ዶቼ ቬለ ነው። የእስራኤል ጦር ሐማስ ፈጸመው ላለው የሮኬት ጥቃት አጸፋ ያለውን ወታደራዊ ጥቃት በጋዛ ሰርጥ መፈጸሙን አስታወቀም። በእስራኤልና ፍልስጤማውያን መካከል የወታደራዊ ጥቃት ምልልስ የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን በአካባቢው የነበራቸውን ጉብኝት አጠናቀው ከወጡ ጥቂት ሰዓታት በኋላ ነው ተብሏል። የእስራኤል የጦር አውሮፕላኖች ሐማስ በምድር ውስጥ ለውስጥ የሮኬት መገንቢያ ቁሳቁስ ማከማቻ ላይ ጥቃት መፈጸማቸውን ጦሩ ገልጿል። ሐማስ ያስወነጨፋቸው ሁለቱ ሮኬቶች አንዱ አየር ላይ መክሸፉንና ሌላኛው ደግሞ ገላጣ ስፍራ ላይ ማረፉን ተከትሎ ያደረሱት ጉዳት እንደሌለም ተነግሯል። ከጥቃቱ በኋላ ከፍልስጤም ወገን ለጥቃቱ ኃላፊነቱን የወሰደ ወገን የለም። ነገር ግን እስራኤል ጥቃቱን ጨምሮ ከአካባቢው ለሚሰነዘሩ ጥቃቶች የጋዛ ሰርጥን ላለፉት 15 ዓመታት እያስተዳደረ የሚገኘውን ሐማስን ተጠያቂ እንደምታደርግ አሶሺየትድ ፕሬስ ዘግቧል። ባለፉት ጥቂት ወራት በአካባቢው ከፍተኛ ውጥረት ቢቆይም የዩናይትድ ስቴትሱ ፕሬዚዳንት የነበራቸውን ጉብኝት ያለ እክል አጠናቀው መውጣታቸውም ተዘግቧል። ባይደን በምዕራባዊ የዮርዳኖስ ዳርቻ ከፍልስጤሙ ፕሬዚዳንት መሐሙድ አባስ ጋር በነበራቸው ቆይታ የፍልስጤም እስራኤል የሰላም ንግግር ሊያንሰራራ በሚችልበት ሁኔታ ላይ ተነጋግረዋል። ሩሲያ በደቡባዊ ዩክሬን በፈጸመችው የሮኬት ጥቃት ሁለት ሰዎች ተገደሉ። ዩክሬን የዛሬውን የሮኬት ጥቃት ከቅርብ ቀናት ወዲህ እየተፈጸመብኝ ነው ባለችው ወታደራዊ ጥቃት በርካታ ሰዎች መገደላቸውን አመልክታለች። የሩሲያ መከላከያ ሚኒስቴር ግን ጦሩ የተሰጠውን ወታደራዊ ተልዕኮ እንዲወጣ መታዘዙን ገልጿል። ሁለቱ ሰዎች በጥቃቱ የተገደሉት በደቡባዊ የኒኮፖል ከተማ በኒፕሮ ወንዝ አቅራቢያ መሆኑን የድንገተኛ አደጋ አገልግሎት ገልጧል። በጥቃቱ ሩሲያ ከ50 በላይ ሮኬቶች ማስወንጨፏን የግዛቲቱ ባለስልጣናት ተናግረዋል። አምስተኛ ወሩን ባስቆጠረው የሩሲያ ዩክሬን ጦርነት የሩሲያ ኃይሎች በዩክሬን የሚገኙ የትኞቹንም ከተሞች በሚሳይልና ሮኬት እያጠቁ መሆናቸውን ተከትሎ ጦርነቱ ወደ አሳሳቢ ደረጃ እየተሸጋገረ መምጣቱን የሮይተርስ ዘገባ አመልክቷል። ነገር ግን የዩክሬን ወታደራዊ ቃል አቀባዮች እንደሚሉት ሩሲያ ከምትፈጽማቸው ጥቃቶች ወታደራዊ ኢላማ ላይ ያነጣጠሩት ከ30% አይዘሉም። የተቀሩቱ ሲቪሎች ይዞታ ላይ ያነጣጠሩ ናቸውም ተብሏል። ሮይተርስ የዜና ወኪል ግን ይህንኑ ከገለልተኛ ወገን ማጣራት እንዳልቻለ በዘገባው አመልክቷል። ባለፉት 3 ቀናት ብቻ የሩሲያ ወታደሮች በዩክሬን የከተሞች አካባቢዎች በሰነዘሯቸው ጥቃቶች ከ40 በላይ ሰዎች መገደላቸውን ዩክሬን አስታውቃለች። ይህ ዶይቼ ቬለ ነው።
አድማጮች፣ ዜናውን ለማብቃት ርዕሶቹን አንድ አፍታ ላስታውሳችሁ። በደቡብ ክልል የጌዴኦ ዞን ሰላምና ጸጥታ መምሪያ በዞኑ ከአደረጃጀት ጥያቄ ጋር በተያያዘ ለዛሬ ቅዳሜ ሊቀሰቀስ ታቅዶ ነበር ያለውን ሁከት ማክሸፉን አስታወቀም። ሱዳን ከኢትዮጵያ በምትዋሰንበት የብሉ ናይል ግዛት ባሳለፍነው ሳምንት በጎሳዎች መካከል በተቀሰቀሰ ግጭት 31 ሰዎች መገደላቸውን የሀገሪቱ የደህንነት አገልግሎት ዛሬ አስታወቀም። በግዛቲቱ በቤርቲና ሀውሳ ጎሳዎች መካከል በተቀሰቀሰው በዚሁ ግጭት ከሞቱት በተጨማሪ 39 ሰዎች ላይ ጉዳት ደርሷል። የዩናይትድ ስቴትሱ ፕሬዚዳንት ጆ ባይደን ከግብፁ አቻቸው አብዱልፈታህ አልሲሲ ጋር በታላቁ የህዳሴ ግድብ የምግብ ዋስትናና በኃይል አቅርቦት ጉዳዮች ላይ መነጋገራቸውን የግብፁ ፕሬዚዳንታዊ ጽሕፈት ቤት አስታወቀ። ግብፅ በማሊ የምታደርገውን የሰላም ማስከበር ተልዕኮ ከፊታችን የነሐሴ ወር አጋማሽ ጀምሮ ልታቋርጥ መሆኑን የመንግስታቱ ድርጅት አስታወቀም። የእስራኤል ጦር ሐማስ ፈጽመው ላለው የሮኬት ጥቃት አጸፋ ያለውን ወታደራዊ ጥቃት በጋዛ ሰርጥ ላይ መፈጸሙን አስታውቋል። ዜናው በዚሁ አበቃ።